Hi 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 hi፣ ሰላም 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 ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬም በአዲስ ጉዳይ በአዲስ ሀሳብ መጥቻለሁ። እንግዲህ እንደሚታወቀው ኪያ ከአክስቷ ጋር ሄዳ የተለያየ ነገር ለማውራት፣ ስለ ቤቱን ጉዳይ፣ ስላደረገው ስላሳለፈችው ጉዳይ ለማውራት ሄዳ ነበር። ነገር ግን የገጠማት ያልታሰበ ያልተጠበቀ ጉዳይ ነው። ይሄም ከወንድሟ ጋር አክስቷ እና አጎቷ ሆኖ በአንድ እንግዲህ የድብደባ ነገር አካሂዶባታል። ይሄ ማለት በወንጀል ላይ ወንጀል፣ በጥፋት ላይ ጥፋት ነው። ቤተሰብ፣ ለማንኛውም በጣም አሳሳቢ ጉዳይ ነው። ምን አይነት እድል ነው? ምን አይነት ስራ ነው እየሰሩ ያሉት? ሰው ጥፋትን አጥፍቶ መጸጸት ሲገባው ጭራሽ ሌላ ወንጀል ሌላ ተግባር። ኧረ በጣም የሚያሳዝነው አሳፋሪ ነው። ከአሁን በፊት ወንድሟ እንደሞተ እናውቃለን የኪያ። ስለዚህ እጃቸው ላለመኖር ምንም ዋስትና የለም። ምክንያቱም ያን ቤት ስለወሰዱ ወንድ ልጅ ካለ ጥቃት ሊያደርስብን ከቤት ሊያባረን ይችላሉ በሚል ምክንያት ሊሆን ይችላል። ነገር ግን አሁን ያም ልጅ የለም በህይወት። ስለዚህ ሴቷ ብቻ ስለሆነች እናቷን የኪያን እናት ወደ ገጠር ልከዋታል። ስለዚህ ሰዎቹ ምን ያክል እጃቸው ረዥም እንደሆነ ነው የሚያሳየው። ምንም ሸምና ምንም አፍረት የለባቸውም። ያለ ምንም ጥርጥር ያለ ምንም ችግር ነው ነገሮችን እያወሳሰቡ ያሉት ቤተሰብ guys። ስለዚህ ልጅቷ አደጋ ላይ ትሆናለች። ከዚህ በኋላም ላለመታገት ምንም ዋስትና አይኖራትም። ምክንያቱም ይህን ያህል ጥፋት ይህን ያህል ወንጀል እየሰሩባት ነው። እንደዚህ አይነት ሁሉ በሴራ በሸፍጥ ሲሰሩ ኑሮ አሁን sorry ይቅርታ ማለት ሲገባቸው ነገር ግን እያስመሰሉ ነው ያሉት። ስትመጣለት እኮ እሪ ብላ ነው የተቀበለቻት። ስታስመስል ምን አይነት ድራማኛ ሴት መሆኗን ነው ያየነው። አሁንም ልጅቷ ጥንቃቄ ካላደረገች የባሰ ጥፋት እንደሚያጋጥማት ምንም ዋስትና የለም። ስለዚህ ልጅቷ ድጋሚ ልትታገት ትችላለች። ምንም ዋስትና ምንም የሚያስተማምን ነገር የለም። ልጅቷም በድፍረት ነው ሄዳ ከእሷ ጋር ግንኙነት የነበራት። እንግዲህ ቤካ እንኳ በነገሩ በጉዳዩ ተጸጽቶ በጣም ይቅርታ ብሎ እግሯ ስር ወድቆ ነው ይቅርታ ያላት። አሁንም የድንገት መጥቶ እንግዲህ ልጅቷ ስትደበደብ ኪያ ስትደበደብ ዝም አልልም ብሎ እሱም ጥቃት ሊፈጽም ነበር። ምነው አናቷን በትኗት ቢሆን ይሻል ነበር። ከእንዲህ አይነት ቤተሰብ ከእንዲህ አይነት ዘመድ በቃ አለመኖር ይሻላል። ምክንያቱም ባዳዎቹ ዘመድ ያልሆኑት ብዙ መስዋዕት እየከፈሉ እነ ትያ እነ ሶፊ ብዙ መስዋዕት፣ ባሪችም ሶሊያናም ሶሊ ብዙ ነገር ብዙ ደክመዋል። ነገር ግን ዘመድ የተባለው ግን ያዘኑ መስሎ ብዙ ጥፋት አጥፍቷል። ስለዚህ ልጅ ሴትዮቱ በጣም መጥፎ ናት። እንግዲህ እናቷም የኪያ እናት ገጠር ከሄደች በጣም ሰነባብታለች ቆይታለች። ስለዚህ እንዲያስመጣም የሆነ ነገር አድርገው ሊሆን ይችላል። ስለዚህ የኪያ አክስትና አጎት ምን ያክል እጃቸው ረዥም እንዲሆነ ያክል አስቸጋሪ ሰዎች እንዲሆኑ እያየንበት ነው። ስለዚህ ራሷን ካልጠበቀች care ካላደረገች ብዙ ጉዳይ ብዙ ችግር እንደሚፈጥርባት ምንም ጥርጥር የለውም። ስለዚህ ጥንቃቄ ልታደርግ ይገባል። ካልሆነ ግን ምን ያክል እጃቸው ረዥም እንደሆነ ነው ያየንበት ቤተሰብ። ለማንኛውም ጥንቃቄ ጥንቃቄ ያስፈልጋታል። ብቻዋን ልትንቀሳቀስ አይገባትም። ሰዎቹ ረዥም እጃቸው ረዥም ነው። ያም ናቲም ያርፋል ተብሎ አይጠበቅም፣ ሲፈክርም ነበረ። ስለዚህ በጣም ችግር ሊፈጥርበት ይችላል። ጥንቃቄ ታደርግ ቤተሰብ፣ በያላችሁበት ሰላማችሁ ይብዛ። በሌላ ጊዜ በሌላ ጉዳይ እንገናኛለን። ለዛሬ ያለኝ መልእክትና ጉዳይ ይሄ ነበር። Subscribe ማድረግ እንዳይረሳ። ሰላማችሁ bye bye።